ጉብኝቱን አብረን እንጎበኛለን ማለት ነው። አብረን እናያለን ማለት ነው። ቤተሰብ እንዴት ናችሁ? ደህና ናችሁ ወይ እያልኳችሁ አብራችሁኝ ቆዩ ማለት ነው። ሀሳባችሁን comment ኣችሁን ምናያችሁ፣ ምንስ ደስ አላችሁ? እንዴት ነው አስተያየት? ቤትሽ መንገድ ዳር ብጠራሽ አሰሚ ስምሽ አይደለም ወይ ትርንጉና ሎሚ እያልኩኝ ይሄው ይዤላችሁ መጥቻለሁ ማለት ነው። እኔ ዞር ዞር ያልኩበትን ለእናንተ በትንሹም ቢሆን እያሳየኋችሁ ነው። Comment ላይ አስቀምጡልኝ ማለት ነው። ምን አያችሁ? ደስ አላችሁ ወይ? አሶቹ አሳዎቹ ለሚባለው አረ ስንቱ አረ ምኑ ቅጡ ትላላችሁ። እና ውድ ቤተሰቦቼ comment ላይ አለን በሉ ማለት ነው። ቤት አይደለሁም በነገራችን ላይ፣ ያው ዩቲዩብ ደግሞ ጸጥ ሲባል አይወድም አይደለም። ለዛም ጭምር ነው ይችን ወደ እናንተ share ላድርግላችሁ ብዬ ነው። አቤት አሳዎቹ ሲያምሩ! እስኪዋቸው እስኪዋቸው። ግን ይሄ ሁሉ ሰው ሰራሽ መሆኑ እንግዲህ ይገርማል። ሀገራችን ስንት ተፈጥሯዊ ነገር እያለ አናይም አናይም፣ አንጎበኝም፣ አንከታተልም። እንግዲህ አስቡት ይህንን ለማየት ስንትና ስንት መንገድ ሄደን ነው መሰላችሁ። ይገርማል እኮ። አይም የኢትዮጵያ እንዴት እንደምትናፈቅ እኮ እውነቴን ነው የምላችሁ። እና አብራችሁኝ ያው እያያችሁ ነው ብዬ ተስፋ አደርጋለሁ። እኔ የምላችሁ የአሳም ልዩነት አለው፣ የአሳም color አለ። ኧረ እንደው ጉድ ነው። እኔ ደግሞ የታይቼ ይኸው እዚህ ጋር እንግዲህ እየሄድን ነው እያየን ያለ ነው ማለት ነው። ገዛ በዛ በሚሳፈሩ ታያችሁት ይህ አሳም እንደሚመስል ስማ እየሄድን መኪና ውስጥ ሆኜ ነው ማለት ነው የቀረጽኩት። ይሄንን በጣም ነው የሚያምረው ቦታው በጣም ውብ ነው። Wow ብያለሁ። እናንተሳ አያችሁት? እንግዲህ ይህን ቦታ በእርግጥ ብዙዎቻችሁ ሄዳችሁበት ሊሆን ይችላል። እንግዲህ ያው በመኪናው እየሄድን ነው እንጂ ውስጡ ጨለማ ነው ማለት ነው። እነዚህ አሳዎቹ ጋር ብቻ ያለው ብርሃን ያሳያል እንጂ ውስጡ እንዳለ ጨለማ ነው። ይህን ይመስል ነበር ማለት ነው ቤተሰብ።